አርዕስተ ዜና። የአዲስ አበባ ዩኒቨርሲቲ ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲል ኦርቶዶክሳውያን ተማሪዎች ገለጹ። የኢትዮጵያዊው ጃንደረባ ትውልድ በሱባኤ ጉባኤ ከ2000 በላይ ተማሪዎችን አስመረቀ። ብፁዕ አቡነ ሄኖክ ሊቀ ጳጳስ በሀገረ ስብከቱ በሁሉም አጥቢያ አብያተ ክርስቲያናት ተቋማዊ የሆነ የበይነ መረብ ሚዲያ እንዲቋቋም መመሪያ አስተላለፉ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ አደርሳለሁ። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ብፁዕ አቡነ ሄኖክ ሊቀ ጳጳስ በሀገረ ስብከቱ በሁሉም አጥቢያ አብያተ ክርስቲያናት ተቋማዊ የሆነ የበይነ መረብ ሚዲያ እንዲቋቋም መመሪያ አስተላለፉ። ብፁዕ አቡነ ሄኖክ ሊቀ ጳጳስ በሀገረ ስብከቱ በሁሉም አጥቢያ አብያተ ክርስቲያናት ተቋማዊ የሆነ የበይነ መረብ ሚዲያ እንዲቋቋም መመሪያ ማስተላለፋቸው ተገለጸ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንዳሉት ሀገረ ስብከቱ ስራዎች ውጤታማና የተሻለ ለውጥ ይመጣ ዘንድ በስልጠና በማገዝ አስፈላጊነቱን በማመኑ በትኩረት እየሰራበት እንደሚገኝም ገልጸዋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ አክለውም የሚዲያ አስፈላጊነት ለቤተ ክርስቲያን ምን ያህል እንደሆነ ያብራሩ ሲሆን በዚህም በ21ኛው መቶ ክፍለ ዘመን ሚዲያን መጠቀምና ምንም አማራጭ የሌለው ጉዳይ ነውም ብለዋል። ለዚህም የሀገረ ስብከቱ የአገልግሎት እንቅስቃሴ ብሎም የኦርቶዶክሳዊት ቤተ ክርስቲያናችንን እውነተኛ መልክ በጠበቀ መልኩ ሚዲያን ለመጠቀም እንዲቻል ሀገረ ስብከቱ ከፍተኛ ትኩረት መስጠቱንም ተናግረዋል። ለዚህም አስፈላጊነቱን በማመን ከሁሉም ከ251 ገዳማትና አድባራት የተወጣጡ ሁለት ሁለት በድምሩ 500 ለሚዲያ ቅርብ የሆኑ አገልጋዮችን ያሳተፈ ስልጠና መስጠቱን ለዚህም ሁነኛ ማሳያ ነውም ብለዋል። ስልጠናው የቤተ ክርስቲያን ቅዱስ ወንጌል ለትውልድ ለማስተላለፍ ይቻል ዘንድ የሚዲያ አገልግሎት ቁጥር እንደሚጨምርም አስታውሰው ስልጠናው በሚለካ ውጤት መታጀብ ስላለበት ከዚህም በኋላ ድጋፍና ክትትል ማድረግ እንደሚገባም አሳስበዋል። ከዚህም በኋላም ይላሉ ብፁዕነታቸው በሀገረ ስብከቱ የሚገኙ ሁለት ገዳማትና አጥቢያ አብያተ ክርስቲያናት ተቋማዊ የሆነ የበይነ መረብ ሚዲያ የማህበራዊ ድረገጽ ማቋቋም እንደሚገባቸውም አሳስበዋል። በመጨረሻም ብፁዕነታቸው ለዚህ መርሃ ግብር መሳካት ድርሻውን ለተወጡ አካላት ያመሰገኑ ሲሆን በተለይም የታኮፎ ዲጂታል ድርጅት ባለቤትና መስራች ዲያቆን ሰው መሆን ክንዱንና ጓደኞቹንም አመስግነዋል። ብፁዕ አቡነ ሄኖክ ሊቀ ጳጳስ በቤተ ክርስቲያን ሚዲያ አገልግሎት ዘርፍ ምዕራብ አርሲ ሻሸመኔ ሀገረ ስብከት በነበረው ወቅት ጀምሮ ሚዲያን በቤተ ክርስቲያናዊ አገልግሎታችን ያላመዱና ያቋቋሙ ሲሆን በተለይም ብፁዕነታቸው በበላይነት ጠባቂነት የሚመሩት የተዋሕዶ ሚዲያ ማዕከል ለዚህ ሁነኛ አብነት መሆኑንም ይናገራሉ። የኢትዮጵያ ጃንደረባ ትውልድ በሱባኤ ጉባኤ ከ2000 በላይ ተማሪዎችን አስመረቀም። የኢትዮጵያ ጃንደረባው ትውልድ በ2016 ዓመተ ምህረት በአራተኛና በአምስተኛ ዙር ሱባኤ ጉባኤ በቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ ያስተማራቸውን 2000 በላይ ተማሪዎችን እንዲሁም በሶስተኛ ዙር የምእመናን የጉባኤ ተሰጥኦ ትምህርት ያሰለጠናቸው 100 ተማሪዎችን ብፁዓን አበው ሊቃነ ጳጳሳት በተገኙበት በቦሌ መድኃኔ ዓለም አውደ ምሕረት በደማቅ ሁኔታ አስመረቀም። ከተማሪዎቹ መካከል ከልጆቻቸው ጋር የተማሩ ወላጆች፣ አራስ ሆነው የተማሩ እናቶችም ይገኙበታል። በምረቃ መርሃ ግብሩ ላይ የጃን ሱባኤ ጉባኤ አስተባባሪ የሆኑት አቶ ህያው መኮንን እንደገለጹት በኢጃት ከሚተገበሩት መፍትሄ ተኮር ፕሮጀክት መካከል አንዱ የሆነውን ሱባኤ ጉባኤ የተሰኘው የትምህርት መርሃ ግብር ሲሆን ሱባኤ ጉባኤ ኢትዮጵያዊ ጃንደረባ በሰረገላ ላይ ሆኖ ለአጭር ጊዜ ለመዳን የሚያበቃውን ትምህርት በዲያቆኑ ፊልጶስ ተምሮ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው የሚል መፍትሄ እንዳቀረበ የእኛም ትውልድ የ28 ቀን የሰረገላ ላይ ትምህርት ወስዶ ከምስጢራት እንዲካፈል የቤተ ክርስቲያን ችግር እነሆ መፍትሄ በማለት እንዲፈታ ማስቻል ነውም ብለዋል። ምንም እንኳ የትምህርቱ ቀናት ከጥልቁ የቤተ ክርስቲያን ትምህርት አንጻር የቅምሻ ያህል ቢሆንም በሳምንታዊ ኮርሶች መለኪያ ሲታይ የአንድ ዓመት ስልጠና የሚፈጅ ያህል 53 ሰዓታት የሚፈጅ ሲሆን ትምህርቱን በእይታ የተደገፈ በማድረግ ጥራቱን ከፍ ለማድረግ የተሻለ ሲሆን በትምህርቱም አዳዲስ መምህራን በየጊዜው ማፍራት ተችሏልም ብለዋል። የጃን ቅዳሴ አስተባባሪ የሆኑት መምህር ኃይለ ኢየሱስ ተሻለ በበኩላቸው ምእመናን ከቅዳሴ ከሚርቁበት ምክንያቶች ዋነኛው ተሰጥኦ አለማወቅ መሆኑንም ገልጸዋል። ቅዳሴ ማስቀደስ የዚህ ትውልድ ልዩ ምልክት እንዲሆንና ስርዓተ ቅዳሴን ለምእመናን በማስተዋወቅ ሳያስቀድስ መኖር የማይቻል ትውልድ ለመፍጠር ፕሮጀክት ቅዳሴ ቀርጾ ላለፉት 4 ዓመታት እየሰራ መሆኑን ገልጸዋል። አያይዘው በ2017 የቅዳሴ ተሰጥኦ የቪዲዮ ትምህርት እንደሚጀምርም አስታውቀዋል። ኢጃት እስካሁን አራተኛና አምስተኛ ዙር ተማሪዎችን ጨምሮ ከ5000 በላይ ተማሪዎችን አስተምሮ ያስመረቀ ሲሆን ከ2016 ዓ.ም ጀምሮ ከሰንበት ትምህርት ቤት አንድነት ጋር የጋራ ስምምነት በመፈራረም ሱባኤ ጉባኤ የሰንበት ትምህርት ቤት የመግቢያ ትምህርት እንዲሆን በመስማማት ከ2500 በላይ ተማሪዎች ሱባኤ ጉባኤን ተምረዋል። በስድስተኛው ዙር ተማሪዎች ቀድመው ተመርቀው ወደ ሰንበት ትምህርት ቤትም አገልግሎት ተቀላቅለዋል። የኢጃት ስራ አመራር ቦርድ ሰብሳቢ የሆኑት ዲያቆን ዶክተር ዳዊት ከበደ የ28 ቀኑ የሱባኤ ጉባኤ ትምህርት ዓላማ ቤተ ክርስቲያናችን ጠንቅቀን እንድናውቅ ሳይሆን ቢያንስ ቀረብ ብላችሁ እንድታዩ፣ ተጠይቃችሁ መመለስ ቢያቅታችሁ እንኳን ቤተ ክርስቲያን መልስ አላት ብላችሁ በድፍረት መናገር እንድትችሉ ማስቻል መሆኑንም በመግለጽ እንደ ባህር ጥልቅ የሆነውን የቤተ ክርስቲያናችንን ትምህርት ቀረብ ብላችሁ እንድትማሩ፣ ከንስሐና ከስጋ ወደሙ ዘወትር እንዳትርቁ፣ የድህነታችሁ ምልክት የሆነው ማህተባችሁ እስከ ዕለተ ሞታችሁ ድረስ ከአንገታችሁ ለቅጽበት እንዳይለያችሁ በማለት ለተመራቂዎቹ የአደራ መልእክት አስተላልፈዋል። በምርቃት መርሃ ግብሩ ላይም የተገኙት ብፁዕ አቡነ ዲዮስቆሮስ የራያና አላማጣ ስድስቱ ወረዳዎች ቤተ ክህነት ሊቀ ጳጳስ፣ የቅርስና ጥበቃ አስተዳደር እንዲሁም የማህበራት ምዝገባ ክትትልና ቁጥጥር መመሪያ የበላይ ኃላፊ ሊቀ ጳጳስ እና የቅዱስ ሲኖዶስ አባል እንዲሁም ብፁዕ አቡነ ማርቆስ በሰሜን አሜሪካ የሲያትልና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ለተመራቂ ተማሪዎች አባታዊ ምክርና ቃለ ምዕዳንም ሰጥተዋል። የአዲስ አበባ ዩኒቨርሲቲ ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲል ኦርቶዶክሳውያን ተማሪዎች ገለጹም። ተማሪዎቹ ይህንን ያሉት የአዲስ አበባ ዩኒቨርሲቲ በ2017 ዓ.ም ያወጣውን የስነ ምግባርና ዲሲፕሊን መመሪያ ተከትሎ ነው። በዩኒቨርሲቲው የሚገኙት ኦርቶዶክሳውያን ተማሪዎች ወደ መመገቢያ አዳራሽ ሲሄዱ ነጠላ እንዳይለብሱና ምግብ እንዳያወጡ ሃይማኖታዊ መብታቸውን የሚጋፋ የስነ ምግባርና ዲሲፕሊን መመሪያ መውጣቱ የግቢ ጉባኤ አገልግሎት ማስተባበሪያ ኃላፊ የሆኑት አቶ አበበ በዳዳ ገልጸዋል። አቶ አበበ በዳዳ ጠቅላላ ቤተ ክህነት ኦርቶዶክሳውያን የከፍተኛ ተቋማት ተማሪዎች ሃይማኖታዊ የመብት ጥሰት እንዳይፈጸምባቸው ከሚመለከታቸው አካላት ጋር መወያየት እንደሚገባም አሳስበዋል። ዩኒቨርሲቲው በ2017 ዓ.ም ባወጣው የስነ ምግባር ዲሲፕሊን መመሪያ የተለያዩ እምነት ተከታይ ተማሪዎች በግቢው ስለሚስተናገዱ ከሃይማኖትና ከበዓላት ጋር የተያያዙ የአለባበስ ስርዓቶች የማንነትና የእምነት መገለጫዎች በመሆናቸው ሊከበሩ ይገባል ሲልም ገልጸዋል። በሌላ በኩል ዩኒቨርሲቲው ሃይማኖታዊ ነጻነታችንን የሚጋፋ መመሪያ አውጥቷል ሲሉ ኦርቶዶክሳውያን ተማሪዎች የገለጹ ሲሆን በተጨማሪም በምግብ ሰዓት የህሊና ጸሎት ካልሆነ በቀር ጸሎት እንዳናደርግና ከዳቦ ውጭ ምግብ እንዳናወጣ እንዲሁም በመመገቢያ አዳራሽ ውስጥ ነጠላ እንዳንለብስ መመሪያ ወጥቷልም ብለዋል። ተማሪዎቹም አክለው የወጣውን መመሪያ ምክንያት በማድረግ በአንዳንድ የጥበቃ አካላትና ግለሰቦች ጫና እየተደረገብን ነው ያሉ ሲሆን ምግባችን አውጥተን ለነዳያን መስጠት መንፈሳዊ ጉዞ በምናከናውንበት ወቅት አውጥተን መጠቀም እንዳንችል ተደርጓልም ብለዋል። የግቢ ጉባኤያት አገልግሎት ማስተባበሪያ ኃላፊ አቶ አበበ በዳዳ ዩኒቨርሲቲው በመጀመሪያ ረቂቅ መመሪያ ያወጣቸው ሕጎች ለኦርቶዶክሳውያን ተማሪዎች በጣም አስቸጋሪ ነበሩ። ነገር ግን በተማሪዎቹ በተቋቋመ ኮሚቴ በመመሪያው አንዳንድ አንቀጾች ላይ ማሻሻያ እንዲደረግ በቀረበው አስተያየት መሰረት ከበፊቱ የተሻለ ቢሆንም አሁንም ግን የተማሪዎችን ሃይማኖታዊ መብት የሚጋፋ መመሪያ መሆኑን ጠቅሰው በተለይም ነጠላ አላስፈላጊ ልብስ በማለት የተገለጸው መመሪያ አግባብነት የሌለው ነውም ብለዋል። በመጨረሻም ይህ አካሄድ ሀገርን የማይጠቅም በመሆኑ ሊታሰብበት እንደሚገባ አሳስበው ዩኒቨርሲቲው አሳማኝ ማስረጃ ማቅረብ የሚችሉ ሰዎች በልዩ ሁኔታ ሃይማኖቱ የሚፈቅደውን አለባበስ መልበስ ይቻላል የሚል መመሪያ ስላለው የሚመለከታቸው አካላት ውይይትና ምክክር እንዲያደርጉ መልእክትን አስተላልፈዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።